بسم الله الرحمن الرحيم والحمد لله رب العالمين أما بعد فيا قوم سلام الله عليكم ورحمته وبركاته. ሌላውና ዋናው በረመዳን ልንሰራው የሚገባ الاجتهاد في العشر الأواخر። سبحان الله፣ በመጨረሻው አሽሩል አዋኺር ላይ እጅቲሃድ ማድረግ አለብን፣ ትግል ማብዛት አለብን። ረመዳን የመጨረሻው 10ኛ ቀኗ ላይ 20ው ቀን ካለፈ በኋላ የምትመጣውን 10 ቀን እጅቲሃድ ማድረግ አለብን። ጠንክረን ዒባዳ ማድረግ አለብን። كان رسول الله صلى الله عليه وسلم يجتهد في العشر الأواخر من رمضان ما في غيرها። ነቢያችን صلى الله عليه وسلم በረመዳን የመጨረሻ 10 ቀናቶች ውስጥ በጣም ዒባዳ ያበዙ ነበር በሌላው የማያደርጉትን። وقالت عائشة رضي الله عنها እናታችን አይሻ ምን ትላለች? كان إذا دخل العشر الأواخر ነቢያችን እኮ የመጨረሻው 10 የረመዳን ቀን ሲገቡ شد مئزره ትጥቃቸውን ያጠብቁ ነበር። በጣም ዒባዳ ያበዙ ነበር። ወአሕያ ለይለ ሌሊቱን በዒባዳ ቆመው ያሳለፉት ነበር። ወአይቀظ አህለ ቤተሰቦቻቸውን ተነሱ እያሉ ይቀሰቅሱ ነበር። ከአላህ ረሕመት የሚታደልበት ኸይር የሚዘንብበት ሌሊት መጣ ተነሱ እያሉ ወአይቀظ አህለ ያስነሱ ነበር። ወሸዱ ልሚእዘር ሸደ ሚእዘር የተባለ ኪናየቱን አን الاجتهاد في العبادة በዒባዳ ጠንክረው ለመታገላቸው አባባል ነው። ይሄ አንድ ሰው ከባድ ስራ ሲሰራ ምን ትላለህ? እስከ ጉልበቱ ቀንፏል ትላለህ። ሸደ አን ሳቀይ ትላለህ። ይህ ሰው ጠንክሮ እየሰራ ነው ብለህ ለመግለጽ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በዛ ላይ ይበራቱ ነበር። በቃ አሁን ምንዳ የሚሰጥበት ሌሊቶች መጥተዋል። ወአሕያ ለይላ ሌሊቱን በዒባዳ ያሳልፉት ነበር። ከዛ በፊት ነቢዩ ሰለላሁ ዐለይሂ ወሰለም ግማሹን ይሰግዳሉ፣ ግማሹን ይተኛሉ። እንዲህ ነበር። አላህ Subhanahu Wa Ta'ala ቁርአን ላይ እንዳዘዛቸው ያ አዩሃ አልሙዘሚል አንተ ተከናናቢ ሆይ ቁም الليل إلا قليلا ሌሊቱን በስግደት አሳልፈው፣ ኢላ ቀሊለን ትንሿን ብቻ ስትቀር ትንሿን ተኛ፣ نصفه ወይም ግማሹን ቁም እደር፣ أو انقص منه ትንሽ ቀንስ፣ أو زد عليه ወይም ጨምር፣ አብዛኛውን ሌሊቱን በመቆም አሳልፈው፣ ورتل القرآن ترتيلا ተብለው ነበር። ከረመዳን ውጭ በዚህ ነበር የሚያሳልፍ፣ ግማሹን በመስገድ ግማሹን በመተኛት። ረመዳን በተለይ አሽሩል አዋኺር ሲገባ ትላለች እናታችን አይሻ የመጨረሻው 10 ቀን ሲቀሩ አሕያ ለይላ ሌሊቱን ቆመው ሲሰግዱ ነው የሚያድሩት፣ እንቅልፍ አይተኙም ነበር። ሱብሃንአላህ። ወአይቀظ አህለ ቤተሰቦቻቸውን ያነቁ ነበር። አሁን ኸይር የሚታደልበት ምሽቶች መጥተዋል፣ ተነሱ ይሉ ነበር ባለቤቶቻቸው፣ ልጆቻቸው። አላህም ቁርአን ላይ ያዟቸዋል፣ ወእሙር አህለከ ቢሰላት ወስጠቢር ዐለይሃ። አላህ Subhanahu Wa Ta'ala ቤተሰቦችን በስግደት እዘዝ፣ በዛም ላይ ታገስ ብሏቸዋል። ሁሉን ያነቁ ነበር፣ ተነሱ ይሉ ነበር። ነብዩ ሰለላሁ ዐለይሂ ወሰለም አሽሩል አዋኺር ትልቅ ትግል ያደርጉ ነበር። ومن دلائل حرصه صلى الله عليه وسلم على الاجتهاد في العشر الأواخر الاعتكاف فيها في المسجد። በአሽሩል አዋኺር ነብዩ ሰለላሁ ዐለይሂ ወሰለም 10 ቀናቶች ሲቀሩ ኢዕቲካፍ ይገቡ ነበር። ከዱንያ ተነጥለው አላህን ብቻ ለማምለክ ከመስጂድ ሳይወጡ 10 ቀን ያሳልፉ ነበር። ዒባዳ ሲቀሩ ሲዘክሩ ሌሊት ሲሰግዱ ያድሩ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ذكرت عائشة رضي الله عنها أنها عائشة مثل أن النبي صلى الله عليه وسلم كان يعتكف العشر الأواخر من رمضان حتى توفاه الله። الله سبحانه وتعالى ወደ አኺራ እስከወሰዳቸው ድረስ ነብዩ صلى الله عليه وسلم የመጨረሻዎችን 10 ቀናት የረመዳን የመጨረሻ ቀኖችን ኢዕቲካፍ ይገቡ ነበር። ከዛም ምን ትላለች? ثم اعتكف أزواجه من بعده ከዛም በኋላ ባለቤቶቻቸው ኢዕቲካፍ ገቡ ትላለች እሳቸው ካለፉ በኋላ። إذن اጅቲሃድ ማድረግ አለብን። ግን ሚስጥሩ ምንድነው? አሽሩል አዋኺር ላይ اጅቲሃድ የምናደርግበት أولا አንደኛው أن هذه العشر هي ختام شهر المبارك፣ እነዚህ የመጨረሻ 10 ቀኖች የተባረከው ወር የረመዳን መደምደሚያ ናቸው። والأعمال بخواتمها ደግሞ ስራ በመጨረሻው ነው የሚወሰነው። መጨረሻ ካማራ ነው ሁሉ ነገር አምሮልሃል የሚባለው። ولهذا كان من دعائه عليه الصلاة والسلام ነቢያችን صلى الله عليه وسلم ለዛ ነው ይህን ዱዓ ያበዙ ነበር። በየትኛውም የህይወት ተጨባጫቸው ምን ይላሉ? اللهم አንተ ጌታዬ اجعل خير عمري أواخره የኸይሩን ዑምሬን የእድሜን ጥሩን የመጨረሻውን አድርግልኝ፣ ወኸይር ዐመሊ ኸዋቲመ ደግሞ የስራዬን ጥሩን መደምደሚያውን መጨረሻውን አድርግልኝ። አንተ ረመዳን 20ውን ቀን ጎብዘህ መጨረሻው ላይ ከተበላሸ ይበላሽብሃል። መጨረሻው ሲያምር ነውና ስለዚህ ስራ በፍጻሜው ስለሆነ አሽሩል አዋኺር ሲገባ ፍጻሜው እንዲያምርልን እጅቲሃድ እናበዛለን። الثاني ሁለተኛው ሚስጥሩ ምንድነው? ረመዳን 10 ቀን ሲቀረው የምንታገለው أن ليلة القدر المباركة المفضلة أرجح ما تكون فيها بل صحت الأحاديث أنها تلتمس فيها።
በተለይ ደግሞ ለይለቱል ቀድር የተባለው ሌሊት ከ1000 ወር ይበልጣል የተባለችው ሌሊት አሽሩል አዋኺር በመጨረሻው 10 ቀናት ነው የምትገኘው። እሷን ለማግኘት እሷን በማግኘት የበላይ ለመሆን ትልቅ ድልን ለመጎናጸፍ በዚች በቀሩት 10 ቀናቶች ትግል እናበዛለን። فاللبيب الكيس من اجتهد في هذه العشر عسى أن يظفر فيها بهذه الليلة فيغفر له ما تقدم من ذنبه። ያለፈውን ወንጀል ይማር ዘንድ እቺን ሌሊት ለማግኘት ለቢብ ፈጢን የሆነ አክቲቭ የሆነ ሰው በእነዚህ ሌሊቶች ይታገላል። جاء في الصحيحين أن النبي صلى الله عليه وسلم ነቢያችን صلى الله عليه وسلم صحيح ቡኻሪና ሙስሊም በተዘገበው ሐዲስ ላይ ምን አሉ? من قام ليلة القدر፣ ለይለተል ቀድርን እኮ ይቺ በረመዳን መጨረሻ 10 ቀናት የምትገኘው ይቺ ለይለቱል ቀድር አንዲት ሌሊት አለች። እሷን ቆሞ በዒባዳ ኢማንን ወኢሕቲሳበን ከአላህ Subhanahu Wa Ta'ala አጅር አገኛለሁ ብሎ ለአላህ ጥርት አድርጎ የቆማት ሰው غفر له ما تقدم من ذنبه፣ ያለፈውን ወንጀል አላሁ Subhanahu Wa Ta'ala ይምረዋል ይላሉ። ግን እቺ ለይለቱል ቀድር ነው እንግዲህ እንድንታገል በመጨረሻ 10 ቀናቶች ውስጥ የምታደርገን። ማናት እቺ ሌሊት? هي ليلة اصطفاها الله واختارها። አላህ Subhanahu Wa Ta'ala ከዓመታቱ ሌሊቶች ውስጥ የመረጣት